እንዴት ናችሁ የቻናላችን ተከታታዮች? በዛሬው ቪዲዮ ይዘንላችሁ የቀረብነው ከባለፈው ከ create lane with subassembly composer ከሚለው part one ቪዲዮ የቀጠለ ነው። በዛሬው ቪዲዮ ምንድን ነው የምናየው? ለ template ኣችን shoulder እና fill daylight እንዴት እንደምንሰራ እናያለን። ለ fill condition ጊዜ የሚያገለግለንን የ fill daylight እንዴት እንደምንሰራ እናያለን ማለት ነው። ስለዚህ ቻናላችን ተከታታይ የሆናችሁ subscribe ያላደረጋችሁ subscribe፣ like፣ share፣ comment በመስጠት ቻናላችንን support እንድታደርጉ እንጠይቃለን። ወደ ዛሬ ቪዲዮ እንገባለን ማለት ነው። ምንድን ነው እዚህ ላይ ከዚህ በፊት እኔ የሰራሁትን የምጠቀመው ነው። ስለዚህ ለመንገዳችን shoulder ያለው ዲዛይን ነው መንገዳችን። ባለፈው እንዳያችሁት lane ኑን ባለፈው ቪዲዮ ላይ ሰርተናል። ስለዚህ ለዚህኛው shoulder እና fill assembly በዚህኛው ቪዲዮ cover እናደርገዋለን ማለት ነው። ስለዚህ fill ሲሆን እንደዚህ አይነት የተለያየ አይነት condition ኖች ለምሳሌ በ existing እንትናችን fill የምናደርገው depth በተለያየ ለምሳሌ ERA standard ላይ ከ0 እስከ 1፣ ከ1 ሜትር እስከ 2 ሜትር፣ ከ2 ሜትር እስከ 3 ሜትር እያለ በ depth condition ያስቀምጣቸዋል። ስለዚህ እነዚያን condition ኖች እኛም fill የሚደረገው material height ኡ በበዛ ቁጥር slope ኡ የተለያየ እንዲቀያየር አድርገን ነው የምንሰራው ማለት ነው። ስለዚህ ምን እናደርጋለን? ያው እንቀጥላለን ማለት ነው። በመጀመሪያ ደረጃ ለ input parameter ኦቻችንን adjust እናደርጋለን። ምን አለው? ለምሳሌ እዚህ ላይ create parameter ላይ create ሉትና parameter two ይላል እዚህ ላይ። ይህን parameter የምናደርገው የመጀመሪያው shoulder width SSW እንበለው። ከዛ ሁለተኛው SW width ኣችን ነው። Default width ኣችንን የምናደርገዋለን 1.6 እናደርገዋለን። ከዛ እዚህ ላይ ሁለተኛው parameter ላይ shoulder slope SS እንለዋለን። SS በለው በ default -4 እንስጠው። ከዛ ምን ይኖረናል? እሺ shoulder thickness ወይም pave thickness በለው underscore አድርገን T ን በለው pave T ን በለው። ይሄኛው slope ኣችን እዚህ ጋር sorry shoulder slope ኣችን ላይ slope grade እንለዋለን። Grade እንለዋለን። ይህን grade እናስቀምጣለን። Pave one pave thickness የሚለው ላይ -0.2 እንለዋለን። እኛ አንድ thickness አንድ layer ብቻ ነው ያለን። የተለያየ layer ካለ ማስገባት ይቻላል። ከዛ ምንድን ነው የምናደርገው? እሺ hinge እናደርገዋለን። Hinge ኣችንን hinge point ኣችን 0.5 ላይ ይሁን። ምንድነው ይሄ hinge point የሚለው? Fill ላይ አሁን ለምሳሌ እዚህ ላይ ላሳያችሁ የተሰራው ላይ clear እንዲሆንላችሁ ብዬ ነው። ይሄ maximum fill ኡ የሚጀምርበት ቦታ አሁን thickness ኣችን የ pavement thickness ኣችን 0.2 ነው። ስለዚህ hinge ዋ ወይም ይሄኛው ለምሳሌ cut የሚጀምረው 50 ሳንቲም ከ P2 50 ሳንቲም ወርዶ ነው ማለት ነው። ስለዚህ ልክ 50 ሳንቲም ላይ እዚህ ጋር default value ን እንድናየው ብዬ ነው 0.5 ይላል። አሁን ከዚህ እስከዚህ ያለው distance 0.5 አካባቢ ነው። Target ኡ ላይ check ስናደርገው 0 point እንደዚህ አካባቢ ይመጣል ማለት ነው። እዚህ ሲመጣ ምን ያደርገዋል?
ከ50 ያ hinge ኡ ሲሞላ እንትን ያደርገዋል፣ height ኡን condition ኑን ይቀያይረዋል ማለት ነው። ስለዚህ ያን hinge point ብለን የምናስገባው እሱ ነው ማለት ነው። ስለዚህ እሱ እናስገባለን። ከዛ ሌላ ምንድን ነው? Flat cut slope፣ flat cut slope እንበለው። Flat cut slope ይሄኛው slope ነው የሚሆነው። ይሄኛው slope ኣችን እናደርገዋለን። Slope ኣችንን flat cut slope 4 1 እናድርገው። ከዛ medium cut slope፣ medium cut slope፣ እሺ፣ cut slope፣ cut slope፣ medium cut slope ኣችን ይህንንም slope እናደርገዋለን። ይሄኛው medium ኣችን 2 1 እናድርገው። ከዛ steep cut፣ steep cut፣ steep cut፣ no, fill፣ sorry, fill ነው እየሰራን ያለ ነው። Fill ነው በመጀመሪያ የምንሰራው። Fill እናደርገዋለን። ይሄኛውን fill እናደርገዋለን። መጀመሪያ fill ስለሆነ የምንሰራው ይሄኛውን፣ sorry፣ እንግዲህ ያው ጉንፋን ይዞን ነው። I mean slope አደርገዋለሁ። Steep cut ኣችን fill ኣችን 1 to 1 ነው ብለን እናስብ። ከዛ ምን እናደርጋለን? ቀጥታ አሁን point ኣችንን እንስባለን። Point ኣችንን P1 ነው፣ from origin ኣችን ነው። ይሄኛው ከፈለግን ኮድ ሁልጊዜ እየሰጠ ነው እንሂድ። ይሄኛው EPS በለው፣ edge of shoulder SH በለው። ከዛ አሁንም ሌላ point drag እናድርግ፣ drag እናድርግ። ይሄኛው P2 ምንድን ነው ይለናል። Slope delta X እናደርገዋለን። Slope delta X ካደረግን በኋላ እዚህ ጋር slope ኣችን ማን ነው? Shoulder slope ነው፣ SS ነው። እዚህ ጋር SS እንለዋለን። Width ኣችን ደግሞ SW እናደርገዋለን። እዚህ ጋር side እንዳንረሳ right side እናድርገው። ከዛ offset target parameter ይለናል፣ none ነው። አሁን እዚህ ጋር target parameter ኦቻችንን እናስገባለን፣ እንፈጥራለን። Target የመጀመሪያውን offset እንበለው፣ offset ከዛ ገብተን type ኡን offset እንበለው። Default preview value 1.6 እናደርገው፣ 1.6 እናደርገዋለን። አሁንም ምን አለን? ሌላኛው EG አለን፣ existing ground surface ነው። Surface ኣችንንም እንደዚሁ እችኛዋ delete በሁለቶች ነው በቂ ነው። Fill ስለሆነ -1 ሜትር እናድርገው እና fit screen እናድርገው። እሺ፣ አሁን እዚህ ጋር እንደዚህ አድርጎ አስቀምጦልናል። P2 እዚህ ጋር ነው። ከዛ ቀጥታ offset ኣችን offset target ማድረግ እንችላለን። ለምንድን ነው? Vary የሚያደርግ እንትን ሊኖረን ይችላል። ለምሳሌ የ shoulder ኣችን width የሚሰፋበት ቦታ ካለ እዚህ ጋር በ input parameter ላይ የሰጠነው result 1.6 የሚለው እሱ fixed እንዳያደርገው ነው። የትኛዋን offset ሊወጣ ይችላል። ስለዚህ offset target አለን ያልነው ማለት ነው። ከዛ በኋላ አሁን super elevation override የሚለው ላይ እዚህ ላይ right outside line የሚለውን outside shoulder የሚለውን አድርገዋለን። ለ shoulder ኣችን ስለሆነ በ right side ያለውን ስለሆነ የምንሰራው። ስለዚህ አሁንም ምንድን ነው ይህን ማድረጋችን የሚጠቅመን? አሁን እኛ የምንሰራው Auxiliary point እና geometry point በመጠቀም ነው። እነዚህ variable ኦችን በመጠቀም የምንሰራው መስራት እንችላለን። ለወደፊት አንድ ቪዲዮ አዘጋጅላችኋለሁ። ግን ምንድን ነው፣ እነዚህ አንድ define ካደረጋችሁ variable ኦችን Civil 3D ላይ በምትፈልጉት መልኩ መቀየር አይችሉም። እነዚህ ለምሳሌ slope ኦችን መቀየር፣ width ኦችን መቀየር፣ pavement thickness ኡን መቀየር፣ እነዚህ slope ኦችን መቀየር ብንፈልግ አሁን እኛ በምንሰራው method እንችላለን፣ መቀየር እንችላለን። ስለዚህ ይሄኛው ይሻላል ብዬ ነው። እነዚያኛው ግን define አድርገን variable ኦችን የማይቀየር result እንዴት እንደምሰራ በሌላ ቪዲዮ እመጣበታለሁ ማለት ነው። ስለዚህ እንቀጥላለን እዚሁ ላይ። ከዛ ምን እናደርጋለን? አሁን ቀጥታ ከ P1 ተነስታ ወደ ታች የምትወርድ የ pavement ኣችንን thickness አንድ point እናስቀምጣለን። ይህን ካስቀመጥን በኋላ እንደዚህ በ downward እና upward direction በመጫን እንደዚህ ማስተካከል እንችላለን። እነዚህን ከዛ from point one እንለዋለን እዚህ ላይ። ከዛ ይሄኛውን delta x and delta y እናደርገዋለን። ከዛ delta y፣ delta x 0 ነው። Delta y ደግሞ pave thickness የሚለው ነው ማለት ነው። ኮፒ እናደርገውና እዚህ ላይ እናመጣና control V እንለዋለን። ይቀመጥልናል እዚህ ላይ ለ pavement one የሰጠነው thickness ይቀመጥልናል ማለት ነው። ከዛ አሁን ምንድን ነው የምናደርገው? ቀጥታ auxiliary point፣ አንድ auxiliary point drag እናደርጋለን። ለምንድን ነው እዚህ ጋር እንደዚህ አድርገን ክፍት የተውነው? እዛ ላይ lane ስንሰራ shape ኡን define አድርገነዋል። ይህን define ለማድረግ እነዚህ side slope ኦቻችን የ back slope ለ fill condition ስለሆነ ይሄ back slope እንደየ fill ኡ depth ስለሚለያይ እሱ የሚሄድበት ቦታ ላይ extend እንዲያደርግልን ስለምንፈልግ የ pavement ነው እንደዚህ ክፍት ያደረግነው ማለት ነው። ስለዚህ auxiliary point ኣችንን እንጠራለን ማለት ነው። Auxiliary point ኣችንን እንጠራለን። ከዛ auxiliary point እዚህ ጋር እንመጣና auxiliary point፣ አንድ auxiliary point drag እናደርጋለን፣ እንጠራዋለን። ከዛ ምንድን ነው የምናደርገው? ይሄ auxiliary point ይህንን ይሄ ከላይ የተጠቀምነው condition እንትን ጂኦሜትሪዎች ተጠቅሞ ነው ይህንን auxiliary point የሚያስቀምጠው። አሁን ይሄ auxiliary point ምን ለማለት ነው? ከምን ተነስቶ ነው አሁን እንትን የሚያደርግልን? ይሄንን delta x to surface እናደርገውና ይሄንን ነው measure የሚያደርገው። መነሻ point ለ depth ኡ መነሻ point የሚያደርገው ይሄንን ነው ማለት ነው። ስለዚህ slope to ነው delta x to surface on surface እናደርገውና ከዛ surface target ኣችን EG ነው እንላለን። Existing ground ነው። Offset override፣ offset ካስፈለገ offset ይሄ ነው። ግን ይሄኛው none እንለዋለን። None በለው vertical እንዲወርድ ስለምፈልግ from P2 ነው። From P2 እናደርገውና ከዛ አሁን decision ነው። አሁን ይሄ decision እናስገባለታለን። ይሄን auxiliary point ተነስተን decision እናስገባለታለን። Decision፣ አንድ decision እናስገባለታለን። ይሄ decision ምን የሚል decision ነው? P2 y የ P2 እዚህ ላይ condition ኑ ላይ P2 dot y minus AP1 dot y greater than or equal to hinge እንበለው። አሁን P2 ሲቀነስ የ P2 ሲቀነስ AP1 y፣ AP1 የምንለው auxiliary point ኣችን ከዚህ point ተነስቶ EG ላይ extend የሚያደርገው greater than or equal to hinge፣ ከ hinge ኡ ከበለጠ ነው። ከበለጠ ምን አድርግልኝ ነው? Cut ና fill daylight ኦችን አስቀምጥልኝ እያልነው ነው ማለት ነው። ስለዚህ አሁን ምን እናደርጋለን? ቀጥታ አንድ flowchart እናመጣና flowchart ኣችን እናመጣና true ከሆነ True ከሆነ fill እንለዋለን። እዚህ ላይ fill ነው እንለዋለን። አለበለዚያ true false ነው። False ከሆነ ደግሞ cut ነው። ስለዚህ አሁንም ሌላ decision አምጥተን እዚህ ጋር እናስቀምጥ ማለት ነው፣ እናስቀምጣለን። ስለዚህ ይሄ አሁን ምንድን ነው የሚያደርግልን? በዚህ ተነስቶ false ከሆነ cut ያደርገዋል። ከ true ከሆነ ደግሞ fill ያደርገዋል። ምክንያቱም AP point ቷ ከበለጠች እንደዛ ስለሚል ነው። ስለዚህ ቀጥታ የእያንዳንዱ flow chart እዚህ ውስጥ ገብተን እናስቀምጣለን። Flow chart fill ውስጥ እንግባና ቀጥታ ምንድን ነው የምናደርገው? Auxiliary point እንመጣና እሺ እዚህ ጋር API point ኡን እንደዚህ ካመጣን በኋላ slope to surface አለን። ከዛ እዚህ ጋር flat fill slope ስንለው እዚህ ጋር አላመጣልንም። Okay፣ እዚህ ጋር flat fill slope +4 ነው ያደረግነው። እሱን የምናደርገው ቅድም ለ cut ብለን ስላዘጋጀ ነው። እነዚህ እንዳለ minus እናደርጋቸው fill slope ስለሆነ ማለት ነው። ልክ እንደዚህ ያመጣልናል። ከዛ አሁንም auxiliary ሌላ point እናምጣ። ሌላ point እናምጣ። ይህንን slope to surface እናደርገዋለን። Slope to surface፣ ከዛ from P2 P2 እናደርገዋለን። No፣ እዚህ ጋር slope to surface፣ እሺ፣ እዚህ ጋር from P2፣ ከዛ medium fill slope፣ ይህንን slope እንወጣና control V እናድርገው። እሺ፣ medium fill slope እና easy ስናደርገው ለ medium fill slope እንደዚህ auxiliary point ያስቀምጥልናል። አሁንም auxiliary point ከዚያ እናደርጋለን። ይህን አሁንም እንደዚህ ወደዚህ ጋር እናስተካክለው ቦታ እንዳይዝብን። ይህን slope to surface እንለዋለን። From P2 ይሄኛውን easy surface ኣችን እናብራ። አሁን ደግሞ steep fill control V እናደርገዋለን እዚህ ላይ ማለት ነው። Steep ሲሆን ደግሞ በእንደዚህ አይነት መልኩ auxiliary point ያስቀምጥልናል ማለት ነው። አሁን ከዛ ምንድን ነው የምናደርገው? Decision ነው ከዚህ በኋላ የምናስቀምጠው። Decision እናስቀምጣለን። Decision ኣችን እንትን እያደረግን አሁን ምንድን ነው የምናደርገው? የመጀመሪያውን የ medium የ flat fill slope ን እንሰራዋለን። የ flat slope ላይ ስንሰራ ምንድን ነው የምናደርገው? Decision ኣችን AP2 dot is valid እንለዋለን። AP2 auxiliary point two valid የሚሆነው valid ነው እንለዋለን። ከዛ ምን ሲሆን ነው? True ሲሆን አሁን አንድ decision እናመጣለን። True ከሆነ እናደርገዋለን። ይችኛዋን አንድ point ወደዚህ drag እናደርግና እናመጣና ስፋ እናደርገዋለን። ከዛ P2 የዚህ decision ምንድን ነው የሚሆነው? Okay፣ እዚህ ላይ አንድ check ላድርገው። P2 እሺ፣ ከዛ P2 dot y minus AP 2 AP 1 dot y less than or equal to 1 ከሆነ፣ የ P2 ከ auxiliary point 1 ሲቀናነስ less than or equal to 1 ከሆነ፣ 1 ሜትር ከበለጠ true ከሆነ እንለዋለን። አሁን true ከሆነ ምንድነው? Flat fill slope ተጠቀምልኝ። Slope to surface እናደርገዋለን። ይሄንን ከዛ flat fill slope copy፣ ይሄኛውም አይነት እዚህ ላይ ታመጡታላችሁ። ከዛ from P2 surface ኣችን edge እናደርገዋለን ማለት ነው። ከዛ እዚህ ጋር auxiliary እዚህ ጋር ስንመጣ አሁን ወደ 1 ሜትሩ ስንወስደው እዚህ ጋር ይሰራል ማለት ነው። Link point ስናስገባው ይህን ይጠቀማል ማለት ነው። ከዛ አሁን እናደርጋለን? እንትኑ እንሰራዋለን። እዚህ ጋር ደግሞ shape ኡ የዚህ የ shoulder ኡ pavement እዚህ ጋር መቶ extend እንዲያደርግ እናደርገዋለን። ስለዚህ እናደርገዋለን፣ ይህንን ከፈለግን በ flow chart ውስጥ እንዲገባ እናደርገዋለን። ችኛዋን okay አንዴ እንትን ላርጋትና ልለያትና በ flow chart ውስጥ እናስገባቸዋለን። Sorry፣ ይሄኛውን control X ልበለውና እዚህ flow chart ውስጥ ላስገባው። Control V። ሳይገናኝ ሲቀር ነው ብዙ ጊዜ እንደዚህ አይነት ነገር ያመጣብን። ከ flow chart ኣችን ወጣ እንበልና ይህንን decision ኑን እዚህ flow chart ውስጥ እናስገባዋለን። ቦታ እንዳይዝብን ነው በ flow chart ውስጥ ማስገባቱ የሚጠቅመን። ከዛ እዚሁ flow chart ውስጥ ገብተን ከዛ ምን እናደርጋለን? ይቺን shape ዋን እናስተዋውቀዋለን። Intersection point እንለውና ከማን እንለዋለን? Intersection point እዚህ ጋር መተን link point slope የሚለውን ጫነዋለን። Link ኡ ማን ነው? L3፣ link L3፣ ከዛ point ደግሞ point 3፣ point 3 እና L3 extend እንዲያደርጉ ነው የፈለግነው። ከዛ እዚህ ጋር slope የሚለው ጋር እናደርገዋለን? የ shoulder SS ኣችንን እዚህ ጋር እናመጣዋለን። እዚህ ጋር እናመጣዋለን። እንትን AL3 ነው ያለው፣ AL2 ነው፣ sorry፣ እዚህ ጋር AL2 ላይ ነው extend ያደርግ ፈለግ ነው። ከዛ እናደርጋለን link እናመጣና ማና ማን እንዲገናኙ ነው? P3 እና እዚህ ጋር የተፈጠረችው P5 ይገናኛሉ ማለት ነው። ሲገናኙ በ flat fill slope ጊዜ እንደዚህ አይነት እንትንን ይኖረናል ማለት ነው። Shoulder pavement ይኖረናል ማለት ነው። ከዛ አሁንም ሌላ link እናስገባለትና እናደርገዋለን? Start ኣችን start point 5 ይችኛዋ እና P2 ን እንዲገናኙልን የፈለግነው P2 እንለዋለን። ከዛ ይህን ጨረስን። ከዛ shape እናመጣለን። No, sorry፣ link ኡ እናመጣሁት shape ኡ እናመጣዋለን። Shape ኡ እናስተዋውቀዋለን። Shape ኡ እናስተዋውቃለን። አሁን በእንትን ጊዜ የሚመጣው፣ በ flat fill slope ጊዜ የሚመጣው shape ይሄ ነው ማለት ነው። ከዛ ከ flow chart ኡ እንወጣለን ድጋሚ። አሁን ቅድም true ከሆነ ብለን ነው ይሄንን የሰራንለት።
False ከሆነ አሁንም ሌላ decision ወደዚህ እንወስድና እዛ validity ውን check እንዲያደርግልን ነው። አሁን እናደርገዋለን። ቅድም የሰጠነው validity ለ AP2 ነበረ። አሁንም ይሄን ኮፒ ላምጣና እዚህ ወስጄ እንትኑን ብቻ ነው የምቀይረው። AP3 ለ medium fill slope፣ ለ medium fill slope እንዲሰራልን ይህን እመጣዋለሁ። ይህንን ካልኩ በኋላ ከዛ አሁንም ሌላ decision አመጣለሁ። ለዚህኛው ለ medium flat slope ኡ ሌላ decision አመጣለሁ። ከዛ ቅድም እዚህ ጋር የሰጠነውን እንትን decision እናመጣና ቁጥሩን ብቻ ነው የምንቀይረው። እዚህ ላይ P2 minus P2 y dot minus AP1 dot y less than or equal to 2 ከሆነ ደግሞ አልነው። 2 ከሆነ አለንና አሁን flow chart እናመጣለን። Flow chart አምጥተን በዚህ flow chart ውስጥ እንዲገባ እናደርገዋለን። True ከሆነ የቅድሙን step መድገም ነው ድጋሚ። እዚህ flow chart ውስጥ እንገባለን። ከዛ point እናደርገዋለን። ይሄኛውን slope to surface እናደርገዋለን። ከዛ from P2 ከዛ እዚህ ጋር surface target ኣችን EG ነው እንለዋለን። ከዛ ይሄ medium fill slope ይሆናል ማለት ነው። Medium fill slope ይሆናል። አሁን እዚህ ጋር ለምንድን ነው ይሄ ያላሳየን? እዚህ ጋር target ኣችን parameter ኣችን less than እንትን ስለሆነ ነው። እሺ፣ from P2 እሺ ይሄን EG ያችንን ከፍ ስናደርገው አሁን እዚህ ጋር link slope ስላላስገባንላት ነው። Link ስናስገባለት አያችሁት EG ያችን ከ1 ሜትር በላይ ስለሆነ plus ከ2 ሜትር በታች ስለሆነ አሁን ይህንን ከፍ ብናደርገው፣ ከ2 ሜትር በላይ ብናደርገው slope ያስቀምጥልን። አያችሁ bad ይሆናል። 2 ሜትር ከ30 ሲሆን bad ይሆናል ማለት ነው። ስለዚህ አሁን እየሰራን ያለ ነው ከ2 ሜትር እስከ 1 ሜትር ላለ fill ነው ማለት ነው። እዚህ ይህንን ካደረግን በኋላ እንደ ቅድሙ እንትን እንሰራለን፣ intersection point እንሰራለን። Intersection point እንሰራለን። Intersection point intersection ኣችን ማን ነው? Intersection link point slope ነው። Link ኣችን ማን ነው? L3 link ኣችን L3 ነው። Point ኣችን ደግሞ P3 ነው። P3 ከዛ slope ኣችን fill slope ነው። Medium fill slope ነው። No, I mean SS shoulder slope ነው። Shoulder slope ኣችንን ነው። ከዛ link እናመጣለን። Link አምጥተን ማንና ማን link እናደርጋለን? 0.3 እና አሁን የፈጠናት 0.7 0.7 link ያደርጋሉ ማለት ነው። አሁንም ይሄኛውን link እንትኑን እንዝጋው፣ shape ኡ እንዲመጣልን እንዘጋዋለን። ማንና ማንን? 0.7 እና 0.2 0.2 እነዚህን link እናደርጋቸዋለን ማለት ነው። Link ካደረግን በኋላ shape ውስጥ ገብተን ይሄ ነው shape ኣችን ብለን ይህን shape ሰራ ማለት ነው። እዛ እንወጣለን። አሁንም false ከሆነ ደግሞ ሌላ እንትን እንዲጠቀምልን እንፈልጋለን። Decision፣ ሌላ decision እንዲጠቀም እንፈልጋለን። ይህንን እናደርገውና እዛ validity check አያስፈልገውም። አሁን ይህንን ከዚህ በኋላ እሱ ስለሆነ ሙሉን የምንጠቀመው ከእሱ ከ2 ሜትር በላይ የሆኑ አሁን እቺን እናምጣትና ኮፒ እዚህ ላይ ከመጻፍ አሁን እዚህ ጋር greater than or equal to greater than እኛ ጋር ነው፣ greater than or equal to 2 እንለውና እዛ አንድ flow chart እናመጣለታለን። እሺ፣ ከዛም እናደርጋለን እዚህ ጋር ይህንን እንደዚህኛው እንዳልኳቸው validity check ማድረግ አያስፈልግም፣ ምክንያቱም ከዚህ በላይ እሱን ስለሚጠቀም ማለት ነው። ስለዚህ ይሄኛው greater than or equal to 2 ካለ ከ2 ሜትር በላይ ያለውን ይህንን slope ይጠቀማል ማለት ነው። ስለዚህ እኛ ለ benching የለንም። Benching ካለን benching ኡን እንትን ማድረግ ትችላላችሁ። ስለዚህ እዚህ ውስጥ እንግባና point እንምረጥለት። ስለዚህ ይህን ከመረጥን በኋላ slope to surface እንለዋለን from P2። ከዛ ይሄኛውን edge ኣችንን surface target ኣችንን edge እንለዋለን። Edge ካልነው በኋላ ምንድን ነው የሚያመጣልን? ይችን link add link የምትለዋን ተጫናት። አሁን እዚህ ጋር ያሳየንም ምክንያቱም ኤጁ ከ2 ሜትር በታች ስለሆነ ማለት ነው። እንግዲህ ይህንን ወደ ታች እንወስደዋለን። ወደ ታች እንወስደዋለን። ይህንን steep fill የሚለውን እንመርጥለታለን። እዚህ ጋር steep fill እናደርገዋለን። አያችሁ፣ እንደዚህ ስናደርገው አሁን ለ steep fill ጊዜ ይህንን ይጠቀማል ማለት ነው። ስለዚህ ከዛ intersection point ኦቹን define እናደርጋለን። Intersection እዛ እዚህ ጋር እንመጣና to link የሚለውን link point slope እናደርገዋለን። Link ኣችን ማን ነው? ይሄኛው ነው። Link ኣችን የዚህኛው L4 ነው። ስለዚህ ይህንን L4 እንመርጥለታለን። እዛ point ኣችን ደግሞ point P3 ነው። P3 ነው። ስለዚህ እዚህ ጋር slope ኡን SS እንለዋለን። Shoulder slope ኣችን ነው። እና link እናደርገዋለን። Link ኣችን P3 እና አሁን የፈጠርናት P9 እርስ በርስ link ያደርጋሉ ማለት ነው። ከዛ ሌላ link አንድ link እናመጣና ከ P9 ወደ P2 የሚሄድ እንሰራለን። ከዛ shape እናስተዋውቀዋለን። እሺ፣ shape እንደዚህ እናስተዋውቀዋለን። Shape ኡን ስናስተዋውቀው ይሄን እንለዋለን። አሁን በቃ ይሄን የመሰለ daylight fill daylight መስራት እንችላለን ማለት ነው። አሁን ይሄኛው ስንቀያይረው አያችሁ እናንተኑ እንደየ condition ኑ ይቀያይረዋል ማለት ነው። እዚህ ጋር OGL ኡን target parameter ላይ ገብተን OGL ኡን ስንል 1 ሜትር 0 1 ሜትር ስለሆነ ወደ ምን ወስዶታል? ወደ fill flat fill፣ ይሄኛው medium fill፣ ከዛ እየጨመረ ሲሄድ አሁን ለምሳሌ 4 ሜትር ብናደርገው የሚጠቀምልን steep fill slope ነው ማለት ነው። ስለዚህ በዚህ አይነት መልኩ condition ኦችን ማዘጋጀት ትችላላችሁ ማለት ነው። ስለዚህ ይሄ fill daylight ነው። Cut daylight ደግሞ እዚሁ ላይ ተመልሰን በሌላኛው ቪዲዮ ላይ አሳያችኋለሁ። ስለዚህ እንዳይረዝም ይህንን ይመስላል ማለት ነው። ስለዚህ በ part 3 የ cut daylight ኣችንን እንዴት እንደምንሰራ አሳያችኋለሁ።
ቻናላችንን አድርጋለሁ። በ next ቪዲዮ እንገናኛለን። በቅርቡ እለቅላችኋለሁ። Thank you። Like፣ subscribe፣ share ማድረግ ግን አይረሳ።